ብርጋዴር ጀነራል ታደሰ ብሩ በ1914 ዓ.ም. በኦሮሚያ ክልል በሰሜን ሸዋ ዞን የተወለዱ ሲሆን ለዘመናት ለሕዝብ ነጻነት፣ እኩልነትና ፍትህ በተደረጉ ትግል ውስጥ ትልቅ አስተዋጽኦ ያላቸው ናቸው። የተማረ ሰው መብቱን ይጠይቃል በሚል አባባልም ይታወቃሉ። የሰውን ልጅ መብትና ክብር ለማስጠበቅ ትምህርት ጠቃሚ መሆኑን በማጤን ሕይወታቸውን የሰጡ መሆኑ ብርጋዴር ጀነራል ታደሰ ብሩ ልዩ ያደርጋቸዋል። ኦሮሞ ሕዝብ ለነጻነት፣ ለእኩልነትና ለፍትህ ባደረገው የዘመናት ትግል ውስጥ ትልቅ አስተዋጽኦ ያላቸውን የብርጋዴር ጀነራል ታደሰ ብሩን 100ኛ ዓመት የልደት በዓላቸውን በተለያዩ ዝግጅቶች ለማክበር ዝግጅት መጠናቀቁን የፕሮግራሙ አዘጋጅ ኮሚቴ በሰጠው ጋዜጣዊ መግለጫ አስታውቋል። በዓሉንም ለማክበር ከተለያዩ አካላት ጋር እየተሰራ መሆኑን የፕሮግራሙ አዘጋጅ ኮሚቴና የጀነራል ታደሰ ብሩ ልጅ ፀሐይ ታደሰ ተናግረዋል።
ለነጻነት፣ ለእኩልነትና ለፍትህ ባደረገው የዘመናት ትግል ውስጥ ጉልህ ቦታ ያላቸው ብርጋዴር ጀነራል ታደሰ ብሩ 100ኛ ዓመት ልደት በዓላቸውን በተለያየ ዝግጅቶች ለማክበርና ለመዘከርና ለማክበር ዝግጅት እያደረገ እንገናኛለን። ብርጋዴር ጀነራል ታደሰ ብሩ ፋውንዴሽን ይህን ክብረ በዓል በልዩ ሁኔታ ለማክበር ከተለያዩ አባላት ጋር በትብብር መስራት ላይ ይገኛል።
የልደት በዓሉ በተለያዩ ዝግጅቶች የሚከበር ሲሆን በዙፋን ኡርጋ በተጻፈው ከደኔ እስከ ፊንፊኔ በተሰኘ የጀነራል ታደሰ ብሩን የሕይወት ታሪክ በሚተርክ መጽሐፍ ምርቃት፣ በሩጫ ውድድሮች፣ በጥያቄና መልስ ውድድርና በፎቶ አውደ ርዕይ ይከበራል ብለዋል።
ብርጋዴር ጀነራል ታደሰ ብሩ 100ኛ ዓመት የልደት በዓል ለማክበር ልዩ ዝግጅቶች እየተደረጉ ይገኛሉ። ይህ ዝግጅት ከጥቅምት 13 ጀምሮ ለተከታታይ 8 ሳምንታት የሚካሄድ ሲሆን አራት የፕሮግራሞችን ያጠቃልላል። እነዚህ አንደኛው የመጽሐፍ ምርቃት፣ የሩጫ ውድድር፣ የጥያቄና መልስ ውድድሮችና ፎቶ አውደ ርዕይ ናቸው። የመጽሐፍ ምርቃት ከዳኔ እስከ ፊንፊኔ ስለ ብርጋዴር ጀነራል ታደሰ ብሩ የሕይወት ታሪክ የሚተርከው በወይዘሪት ዙፋን ኡርጋ የተጻፈ መጽሐፍ ይመረቃል። ብርጋዴር ጀነራል ታደሰ ብሩን የሚዘክር የሩጫ ውድድር በአዲስ አበባና በተለያዩ 46 የኦሮሚያ ከተሞች ይካሄዳል።
የልደት በዓሉ ዋና ዓላማም የጀነራል ታደሰ ብሩ የሕይወት ተሞክሮ፣ ለሀገር ያደረጉትን አስተዋጽኦ ለትውልዱ ለማስተማርና ለመዘከር እንዲሁም በጀነራል ታደሰ ብሩ ስም የተቋቋመውን ፋውንዴሽን ለመደገፍ እንደሆነም ልጃቸው ገልጸዋል።
ብርጋዴር ጀነራል ታደሰ ብሩ 100ኛ ዓመት የልደት በዓልን ስናከብር የጀግናው ሰው የልደት በዓል ብቻ ለማክበር ሳይሆን እርሳቸውን የታገሉለትን ዓላማ በእርሳቸው ስም በተቋቋመው ፋውንዴሽን በኩል ይበልጥ ወደ ስኬት እንዲጓዝ ለመደገፍ ጨምሮ ነው። አራተኛ ልዩ ዝግጅት ብርጋዴር ጀነራል ታደሰ ብሩ 100ኛ ዓመት የልደት በዓል ለማክበር ልዩ ዝግጅቶች እየተደረጉ ይገኛሉ።
የበዓሉ አከባበርም ከጥቅምት 13 ቀን ጀምሮ ባሉ 8 ተከታታይ ሳምንታት የሚከበር መሆኑ የተገለጸ ሲሆን በዚህም የፋውንዴሽኑ አዲስ ሎጎ ይፋ እንደሚሆንም ተመላክቷል።